የመሆን ጥያቄ ተቀባይነት አግኝቶ በዞኑ ምክር ቤት ማለት ነው ጸድቋል። ይሄ ሂደቱ ምን ነበረ? ከአሁን በኋላስ ያለው ሂደት ምን ይመስላል? በአጠቃላይ ስለ አካባቢውና ስለ ሀገሪቱ ሁኔታ ላይም የተለያዩ ጥያቄዎችን አንስተን ውይይት እናደርጋለን ማለት ነው። በዚህ ውይይት ላይ ለመሳተፍ ደግሞ እንግዶች ሆነው የቀረቡት አቶ ደንቦባ ናቴና አቶ በቀለ ዋሪዮ ናቸው። እንግዲህ ሁለታችሁም ጊዜያችሁን ሰጥታችሁ ልትወያዩ ስለቀረባችሁ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እንኳን ደህና ቀረባችሁ።
እናመሰግናለን ራሄል። ኦሮሚያ ሚዲያ ኔትወርክ ይህን አጋጣሚ ሰጥቶን ስለ ሲዳማ ጉዳይ እንድናወራ ስለፈቀዳችሁልን እናመሰግናለን። ያው
መልካም፣ እንግዲህ ለብዙ ዘመናት የነበረ ጥያቄ ነውና ጥያቄው በአሁኑ ሰዓት በተለይ በዞኑ ምክር ቤት ሙሉ በሙሉ በሚባል ደረጃ ድምፅ አግኝቶ እንግዲህ የሲዳማ ክልል የመሆን ጥያቄ ጸድቋል። በቅድሚያ እንኳን ደስ አላችሁ ማለት እፈልጋለሁ። እንኳን ደስ አላችሁ።
እናመሰግናለን።
እስቲ ሂደቱ ምን ነበር? እንግዲህ አሁን የተጀመረ ጥያቄ አይደለም፣ ብዙ ዘመናትን ያስቆጠረ ነው፣ ብዙ ትግል የተደረገበት ነውና ይሄ ራስን በራስን የማስተዳደር ጥያቄ እንደ ጥያቄ ተቀባይነት አግኝቶ መጽደቁ ምን ሂደቶች ነበሩበት የሚለውን እናንሳና እድሉን ለአቶ ደንቦባ ልስጥ።
አመሰግናለሁ። እንግዲህ ኦሮሚያ ሚዲያ ኔትወርክ ሁልጊዜም ከጎናችን ሆኖ አስፈላጊ ነገር የሆኑ እንዲህ አንገብጋቢ ጥያቄ ሲመጡ ነገሮችን በአንክሮ ተመልክቶ የሲዳማን ጉዳይ ለኢትዮጵያ፣ ለመላው ኢትዮጵያ ሕዝብ እንድናሰማ ስለሚያዘጋጀው ስለሚያመቻቸው አጋጣሚ ሁሉ ምስጋናችንን እናቀርባለን በሲዳማ ሕዝብ ስም። የሲዳማ ሕዝብ ጥያቄ እንግዲህ በ1992 ዓመተ ምህረት የሽግግር መንግስት፣ በፈረንጅ ነው እየጠራ ያለው፣ 92 ማለት ወደ 84 85 ማለት ነው በኢትዮጵያ ማለት ነው። በዚያን ጊዜ የሽግግር መንግስት ባለበት እየተካሄደ ባለበት ጊዜ በመጀመሪያ ደረጃ ክልሎች የተዋቀሩት በአጠቃላይ በ ethnic federalism base ያደረገ ክልሎች የራሳቸውን እድል በራሳቸው የሚወስኑት በየአካባቢያቸው በጋራ በቋንቋ እና በባህል የሚመሳሰሉ ህዝቦች አንድ ላይ ሆነው አካባቢያቸውን አንድ ላይ እንዲያሳድጉ በዚህ በመርህ ደረጃ የተስማማው የምክር ቤቱ የደቡብ አሁን ክልል ተብሎ የደቡብ ብሔር ብሔረሰቦች ክልል የተባለውን አምስት ክልሎች ክልል 7፣ 8፣ 9፣ 10 እና I think ክልል ከ7፣ 9፣ 8፣ 9፣ 10፣ 11 ድረስ ባሉ ክልሎች ደረጃ ያሉትን እነዚያን ይመስለኛል። አሁን ቁጥራቸውን እንዴት እንዳዋቀሩ በዚያን ጊዜ መቶ በመቶ ትዝ አይለኝም። ግን 14 ክልሎች እንደነበሩና ከነዛ ከ14 ክልሎች ውስጥ አምስት ክልሎች የደቡብ ብሔር ብሔረሰቦች እንደነበሩ፣ ከነዛ ክልሎች ውስጥ ሲዳማ አንድ ክልል ክልል 8 ተብሎ ይጠራ እንደነበረና በባህል ደረጃ ከሚመሳሰለው ከገዴኦ ብሔርና ከቡርጂ ብሔር ጋር አንድ ላይ ተዋቅሮ ክልል 8 ተብሎ እንደተጠራ እና ያንን ደግሞ በአጭር ጊዜ ውስጥ ለሲዳማም ህዝብ ለሌሎችም ህዝቦች በአጠቃላይ ለደቡብ ህዝቦች ከፍተኛ የሆነ ተቃውሞ እየተሰማ ባለበት ወቅት ማንንም ሳያማክሩ ማንንም consult ሳያደርጉ ሟቹ ጠቅላይ ሚኒስትር መለስ ዜናዊና ቢተው በላይ ብቻ የተወሰኑ በዚያን ጊዜ PDO ዎች የሚባሉ በተለይም SPDO ለምሳሌ የሲዳማ People's Democratic Organization ተብሎ የተጠራውና ሌሎችም የብሔር ብሔረሰቦች በደቡብ የ56ቱ ብሔረሰቦች የተዋቀሩትን እነዚያን በሙሉ ሰብስቦ ማንንም ሳያማክር ወስዶ በግድ አስፈርሟቸው ያ ክልል እንዲፈርስ ከተደረገበት ጊዜ አንስቶ ከመደረጉ በፊት ከፍተኛ ተቃውሞ የሲዳማ ህዝብ እያሳወቀ ነው የነበረው። ከዛ በፊትም ደግሞ የሲዳማ ህዝብ በተለይም በ SLM leadership በሲዳማ አርነት ንቅናቄ መሪዎች በሟቹ ጠቅላይ አቶ ወልደ አማኑኤል ዱባሌ የሲዳማ Liberation Movement መሪ የነበሩት እና ከዛው ምክትል መሪ የነበሩት አቶ ቤታና ሆቴሶ አሁን በህይወት ያሉት እዚሁ በ UK ውስጥ የሚኖሩ በከፍተኛ ደረጃ በ transitional arrangement ሽግግር መንግስት ጊዜ ከፍተኛ ተቃውሞ ሲያሰሙ የነበረ ሲሆን በዚያን ጊዜ እንደው መለስ ዜናዊ ያቀረበው አስተያየት ሀሳብ ምንድን ነው?
የስምጥ ሸለቆ ብሔረሰቦች ተብሎ በሙሉ 56ቱ ብሔረሰቦች የስም ይሰጣቸው እየተባለ እንደ ቀልድ የስምጥ ሸለቆ ተብሎ ይጠራ ነበር ይባል እየተባለ በዚያን ጊዜ ትዝ ይለናል። እንግዲህ የምናስታውስ አቶ ወልደአማኑኤል ዱባሌና አቶ ቤተናም ሌሎችም የተወሰኑ አሁን በህይወት የሌሉ እንደነ አሰፋ ጨቦ የመሳሰሉ ግለሰቦች በከፍተኛ በተለይም አቶ ወልደአማኑኤል በ SLM leadership ደረጃ ይሄ መሆን የሌለበት ጉዳይ ነው፣ የህዝቦችን ማንነት፣ የህዝቦችን ልዕልና፣ በተለይም የራስን ጉዳይ በራስ የመወሰን፣ በተለይም የ SLM ላለፉት ከዛ በፊት ወያኔ ከመቆጣጠሩ በፊት 7 ዓመት 8 ዓመታት ሲታገል የነበረውን የመብት ጥያቄን የሚደፈጥስ ስለሆነ ይሄ መሆን የለበትም የሚል ጥያቄ ከፍተኛ ውጊያ ተፈጥሮበት ነው። ከዛ በኋላ የደቡብን ብሔረሰቦች አሁን ክልል የደቡብ ክልል የሆነውን ወደ አምስት ክልሎች ያሻገሩት እና ያንን እንደገና ምንም አይነት consultation ሳይኖር ስታጠፍ ሲዳማ ከዛች ዕለት ጀምሮ ነው ይሄ መሆን የለበትም፣ እኛ በአቅጣጫ መጠራት የለብንም፣ ይሄ ህገ መንግስቱ እስካለ ሰብአዊ መብታችን ነው፣ ህገ መንግስታዊ መብታችን ነው፣ ይሄ መጠየቅ ያለበት የሚለውን ከታች ከጫፍ አንስቶ የሲዳማ ልጅ የተባለ የሲዳማ ብሔረሰብ የተባለ ሁሉ ይህንን ጥያቄ ሲያነሳ ነው የነበረው፣ ወንዱም ሴቱም አንድ ላይ። እና ይህ ጥያቄ ከዛሬ 16 ዓመት በፊት በተለይም ግንቦት ላይ፣ ግንቦት 16 ይመስለኛል በኢትዮጵያ አቆጣጠር፣ May 22 2002 በ1996 በኢትዮጵያ አቆጣጠር ነው። ይህንን ጥያቄ እየጠየቀ የወጣ ህዝብ ነው። በተለይ የክልል ጥያቄ መብታችን ይመለስልን፣ ህጋዊ መብታችን ይመለስልን ብሎ ሰላማዊ መንገድ ጥያቄውን በሰላማዊ መንገድ የዘንባባ ዝንጣፊና የኢትዮጵያን ባንዲራ ይዞ በወጣበት ነው ህዝቡ በቀን ፀሐይ የተረፈረፈው። እና በዚያን ጊዜ የነበረውም ጥያቄ ምንድነው? እኛ ክልል ሆነን ህዝብ ሆነን ከማንም የማናንስ ብሔር ብሔረሰቦች ሆነን በኢኮኖሚ ደረጃ፣ በፖለቲካ ደረጃ፣ በ social ደረጃ፣ በ culture ደረጃ independent የሆንን ሰዎች፣ የራሳችን ባህል ያለን ሰዎች፣ የራሳችን ማንነት ያለን ሰዎች፣ በኢኮኖሚ ደረጃ ለኢትዮጵያ የምናቀርበው ኢኮኖሚ እጅግ በጣም የላቀ፣ በተለይ ቡናን በተመለከተ ኢኮኖሚን ስናስብ ከኦሮሚያ ቀጥሎ ሁለተኛ ነው በኢትዮጵያ የታጠበ ቡናን የሚያቀርብና ከፍተኛ hard currency ለኢትዮጵያ የሚያስገኝ እና ሌሎችም ይህ ነው የማይባል የማያንሱ ከፍተኛ የቆዳ ሌጦ፣ የተለያዩ አትክልቶች፣ የተለያዩ ፍራፍሬዎች፣ የተለያዩ economic activities በሲዳማ ውስጥ ያለው ከፍተኛ ነው። እና ይህን ስታሰብ የሲዳማ ክልል መሆን ብቻ ሳይሆን ከክልልም የሚበልጥ መብት ያለው ህዝብ ሆኖ እያለ ይሄ መታፈን የለብንም የሚል ጥያቄ በሲዳማ ህዝብ ውስጥ፣ በሲዳማ ሰው፣ ሲዳማ እኔ ነኝ ብሎ አዋቂ ብሎ የሚያስብ ሰው ውስጥ እየቆየና እየተብላላ የመጣ ጥያቄ ነው። እና ይህንን ጥያቄ ከዛሬ 12 ዓመት በፊት እንደ ትላንትናው፣ ትላንት በነገራችን ላይ ይሄ ጥያቄ ተያይዞ የመጣው ከዛሬ 12 ዓመት በፊትም እንደዚሁ እንደ ትላንትናው 100% በሆነ ድምጽ የሲዳማ ዞን ምክር ቤት ወስኖ ክልል እንሆናለን ብሎ ለክልሉ ምክር ቤት ያቀርባል። ክልሉ ምክር ቤት በህገ መንግስቱ መሰረት በቀረበለት ከአንድ ወር እስከ 12 ወር ባልበለጠ ጊዜ ውስጥ ሬፈረንደም ማካሄድ ነበረበት፣ ህዝበ ውሳኔ ማለት ነው። ህዝበ ውሳኔ የሚያካሂደው ይሄ የተወሰነው ውሳኔ ህዝቡ 100% ተቀብሎታል ወይ፣ ይቀበለዋል፣ ይወስደዋል ወይ የሚለውን ጥያቄ ለመጠየቅ ነው፣ ለማረጋገጥ ነው። ያ መሆን ሲገባው በመሃል ገብቶ የኢህአዴግ ተወካዮች በተለይም በደቡብ ያለው በዚያን ጊዜ ቢተው በላም ነበረ። በተለይም በሲዳማ ስም የሚነግዱ ግለሰቦች አሉ እና በጣም በዚህ አጋጣሚ በመጀመሪያነት የሚጠራው አቶ ሽፈራው ሽጉጤ ነው። አቶ ሽፈራው ሽጉጤ ይህንን እቀለብሳለሁ ብሎ ለወያኔ ቃል ገብቶ የሲዳማ ህዝብ የወሰነውን ውሳኔ እንደገና ወደ ታች ወርዶ የተወሰኑ ግሩፖችን በፊት የነበሩትን ለዋውጦ ቀያይሮ በራሱ ለራሱ የሚመቹትን ሰዎች መርጦ ለነዛ አበል በመክፈል መጥቶ እንደገና ያን በሙሉ የሲዳማ ምክር ቤት ወስኗል ብሎ ያንን አሰርዞ ደብዳቤ ለክልል ምክር ቤት አቅርቦ ሲዳማ የክልል ጥያቄውን ውድቅ አድርጓል ብሎ በጥቂት ግለሰቦች ነው ያ ጥያቄ ውድቅ የተደረገው ከዛሬ 12 ዓመት በፊት። እና ይህንን ጥያቄ ነው ትላንትና ብቻ ሳይሆን ከዚህ ባለፉት በተለይም በ4 ወራት በ5 ወራት ውስጥ በአዲስ መልክ ስብላላ የቆየውን ይህንን ጥያቄ በአዲስ መልክ ካልተንቀሳቀስን እኛ መንቀሳቀስ አንችልም። የሲዳማ ጥያቄም ተከብሮ ይቆያል። ስለዚህ እንዴት ነው መሄድ አለብን የሚለውን ሲዳማ ከታች እስከ ላይ ድረስ በገበሬዎች ደረጃ፣ በተማሪዎች ደረጃ፣ በምሁራን ደረጃ፣ በነጋዴዎች ደረጃ ከፍተኛ ውይይት ውስጥ ለውስጥ ተደርጎ ከዛ ኤጄቶ የሚል ሁሉንም የሚያንቀሳቅስ የሲዳማን ወጣቶች፣ የሲዳማን ሽማግሌዎች፣ የሲዳማን ተማሪዎች ሁሉንም የሚያጠቃልል ስም ነው። ኤጄቶ የሚለው ቃል ለሲዳማ ሕዝብ፣ ለሲዳማ መብት የሚታገሉ ሰዎች የሚሰበሰቡበት እና የክብር ስም ነው። ለመብት፣ ለሰዎች መብት ከራሳቸው በላይ ለሰዎች ለህብረተሰቡ መብት የሚታገሉትን ግሩፖች የሚያካትት ስም ነው ማለት ነው። ያንን ኤጄቶ አሰባስቦ ከውጭም ከውስጥም ያሉ የሲዳማ ተወላጆች ህብረት ፈጥሮ አንድ ለአንድ እጅ ለእጅ ተንቀሳቅሶ ይህንን ስራ እንዴት አድርገን እንስራ የሚለውን ከታች ጀምሮ እስከ ላይ እንደገና በአዲስ መልኩ ሲዳማ ከታች ጀምሮ petition ፈርሞ ክልል የመሆን መብታችን ይጠበቅ በሚለው በተለይም አዲሱ ጠቅላይ ሚኒስትር ዶክተር አብይ ከተመረጡ በኋላ ያለው የለውጥ መንፈስ መልካም እየሆነ መምጣቱ፣ በፊት የነበረውንም ጥርጣሬ ከጊዜ ወደ ጊዜ በሚሰሯቸው ስራዎች፣ የዶክተር አብይ ስራዎች፣ የዶክተር አብይ ቆራጥነት መልካም አርአያ እየሆነና ለለውጥ መዘጋጀቱን የሚያሳይ በመሆኑ በዚህ አጋጣሚ በነገራችን ላይ ዶክተር አብይ ከመመረጣቸው በፊት ነው ይሄን እንቅስቃሴ የጀመርነው። እኛ ለመጠየቅ የመጣውን ሁሉ ለመቀበል ዝግጅት አድርገን የጀመርነው እና ይሄን አጋጣሚ ተጠቅሞ ሁሉም እንቅስቃሴ ተደርጎ petition ከታች ጀምሮ አንድም የሲዳማ ብሔረሰብ ነው የተባለ ከ6 ሚሊዮን የሚበልጥ petition ተፈርሞ ወደ ምክር ቤት ቀርቦ በየወረዳው ተፈርሞ ወረዳዎች በሙሉ ፈርሞ ያንን agreement ኣቸውን ከየወረዳው ከየቀበሌ ወደ ወረዳው ከወረዳ ወደ ምክር ቤት በሙሉ መጥቶ የምክር ቤቱ ተሰብስቦ በአንድ ድምፅ ወስነው ክልል የመሆን መብታችን ይረጋገጥልን የሚለውን ውሳኔ ለመድረስ ትላንትና የበቁት ይሄንን precondition ያመቻቸ ነው። እና በዚህ ደረጃ ከመጀመሪያው ጀምሮ የሲዳማን ክልል አጥፎ ወደ ደቡብ ሲጠቃለል፣ ደቡብ ብሔር ብሔረሰቦች ብሎ አንድ ክልል ሲጠቃለል ሰዎች ከፍተኛ ተቃውሞ ነው ሲያሰሙ የነበሩት። እና ያን ተቃውሞ የተነሳ እንደውም የቅድም